ጋብቻቸውን የመሰረቱ ልጆቻችን በዚህ መርሃ ግብር ላይ የተገኛችሁ ከቅዱስ እስጢፋኖስ በረከት ለመቀበል ከሩቅም ከቅርብም የመጣችሁ ወርሃዊ በዓሉን ለመክበር የተገኛችሁ ሁላችሁ እንኳን አደራችሁ። አላደራችሁ? አሁን ልንጨርስ ነው። መቼም አንዳንድ ልዩ ነገር ሲኖር ሰዓት ትንሽ ገፋ ማለት አይቀርም። ክቡር መላከ ፀሐይ ተስፋ ማርያምን በግድ ነው ያቆየናቸው። እንዲህ ሰዓት ሲንዛዛ አይወዱም። ሌላ ስራ ይኖራል፣ ተልእኮ አለ፣ ይፈልጋሉና ሌሎቻችን ደግሞ ታግሰን በጣም ቢበዛ 10 ደቂቃ ነው ካሁን በኋላ የምንቆየውና ሁላችሁም እስኪ እግዚአብሔርን አመስግኑ። ሰው የለም እንዴ? እንግዲህ አሁን እያከናወንን ያለነው ልዩ መርሃ ግብር፣ የተለየ መርሃ ግብር ከወርሃዊው መርሃ ግብር በተጨማሪ ዛሬ ይሄ አውደ ምሕረት ተሰርቶ ስላለቀ ለአገልግሎት ስለበቃ አምሮ ደምቆ ስላየነው እንመኘው የነበረ እዚህ ዝቅ ብለው ሊቃውንቱ በጣም በማይታይ ሁኔታ ለሰው እይታ በማይመች ሁኔታ ወደ ታች ዝቅ ብለው ሲያሸበሸቡ የነበሩት ከፍ እንዲሉ ሊቃውንቱ የሰንበት ትምህርት ቤት ልጆቻችን ለእይታ ለእኛም ሳይርቁ ለታቦታቱ ለእናንተም ወደ ታች ሆነው ለማየት እንዳያስቸግር አገልግሎታቸውን፣ አሰላለፋቸውን፣ ጸናጸናቸው፣ መቋሚያቸው፣ አቋቋማቸው፣ ጥምጥማቸው፣ ጥንግ ድርባቸው በአጠቃላይ ለአገልግሎት የለበሱትን ልብሰ ተክህኖ ይዘው ሲዘምሩ በግልጥ ለማየት የሚያበቃ አውደ ምሕረት፣ እንቁ የሆነ አውደ ምሕረት እስከ ዛሬ ተሰውሮ ነበር አይደለም? ምዕመናን ደስ አላላችሁም? እንደዚህ በመሆኑ ደስ ይላል። እኔ እንዲያው በጣም ገረመኝ። አሁን ሪፖርት ባጭሩ ሲቀርብ አዲስ ነገር ስለሆነ እንደው ያንን ህንፃ ጨርሰን እንደው እንደዚህ በዝርዝር አቅርበን የሰጡ ሰዎች ተመስግነው ተመስገን ብለን ፈጣሪያችንን የምናመሰግንበት ቀን እንደው ያበቃኝ ይሆን አልኩ በግሌ። ተሰርቶ ሲያልቅ መጀመር ብዙ ይጀመራል፣ ፍጻሜ ላይ ብዙም ስለሆነ የተጀመረ ነገር ሲያልቅ ደስ ይላል። ሴራሚኩ ከስር ጀምሮ አሰራሩ ይኸው ውቅሩ ኮርኒሱ በዘመናዊ ኮርኒሱን እዚህ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን የተሰራውን አይነት እሱን ነው። ዝናብ የሚከላከል ጠንካራ፣ ውበቱ ደግሞ ቤተክርስቲያኑን በጣም እንትን ያላለ ከቤተክርስቲያኑ ጋር ተመሳሳይ የሆነ ኮለኑ ልክ ከቤተክርስቲያኑ ግንብ ጋር ድንጋይ ጋር የሚመሳሰል በአጠቃላይ ባዕድ መስሎ የማይታይ ቀድሞ የነበረ የሚመስል ነገር ግን አሁን የተሰራ የሰሩትም የሰበካ ጉባኤው ያቋቋማቸው። በነገራችን ላይ አባቶችም ሙሽሮችም ምዕመናንም እንደመጣው አገልግሎት ሲሰጥ ዝቅ ብሎ እኛ እዚህ ላይ ሌላ ተጨምሮ እዛ ላይ ሆነን እዚህ ጋር ደግሞ ግንብ ነበረ የሚጋርድ አይታይም ፈጽሞ። እንደዚህ ሊቃውንቱ ደግሞ እዛ ላይ ስለነበሩ በርቀት እነሱን መጥቶ ለማየት እዚህ ጋር ካልሆነ በስተቀረ ጥምጥማቸውን ነው እንጂ ሲንቀሳቀሱ አናይም ነበርና ለምን ይሄንን አንሰራ ብዬ እንደመጣው ሀሳብ አቅርቤያለሁ። አንድ ጊዜ አላረፍኩም ነበረ፣ ግን ጊዜ ገብር ለእግዚአብሔር ነው። እግዚአብሔር በፈለገ ጊዜ ነው ስራን የሚያሰራውና ሀሳቡን አቀረብን። ሰበካ ጉባኤ ተወያየ። የስብከተ ወንጌል ክፍል ኮሚቴ አቋቋምን። እነኚህም የስብከተ ወንጌል ኮሚቴዎች የስብከት ክፍሉ መጋቤ ሃይማኖት ሲሳይ፣ ከስብከት ክፍል መምህር ጸጋዬ፣ መምህር ኤፍሬም ያሉበት፣ ከካህናት መምህር ኮከብ፣ ሊቀ ሕሩያን ኃይለ ሚካኤል ታላቁ አባት ብዙዎቻችሁ የእሳቸው ልጆች ናቸው። እንዲሁም ደግሞ መጋቤ ሰናያት መምህር ደረጀ ታየ፣ እሳቸውም ሁላችሁም ታውቋቸዋላችሁ። ከካህናት ምዕመናን እና እንደ ሰንበት ትምህርት ቤት የሚቆጠሩ ዲያቆን አቢ በቀለ እዚህ ማደያ ሁልጊዜ ባለፈው እንኳን ወደ 400,000 ብር የሚጠጋ ለቤተ ክርስቲያኑ ገቢ እንዲሰባሰብ ምክንያት የሆነ ወንድማችን ነውና፣ ሌላው ዲያቆን ሶሎሞን፣ እህታችን ወይዘሮ ገነት አንድ ሴት አለች መካከላቸው። ዲያቆን ሶሎሞን እንደ ቢሮ፣ ዲያቆን አለም ሰገድ ወሰኔ እንደ ቢሮ ጠቅላላ አገልግሎትም ጭምር ስለሆነ ሌሎችም ያልጠራኋቸው እነዚህ ግንባር ቀደም ሆነው በተለይ ከወጣቶች አዎ ወጣት አሸናፊ እና ግንባር ቀደም ሆነው ሲሰሩ የነበሩ በእውነት በስራ አተገባበር ሊቀ ሕሩያን ኃይለ ሚካኤል፣ መጋቤ ሰናያት ደረጀ እንዲሁም ደግሞ ወይዘሮ ገነት ያላሰለሰ ጥረት በማድረግ በማስተባበር ትልቁን ድርሻ ደግሞ ህዝቡን በማስተባበር ደብዳቤ እንዲጻፍ አድርጎ ሰዎችን አስተባብሮ እዚህ በመገኘት በመውጣት ቀድሞ የማናየው ጠርተነው የማይመጣ ዲያቆን አቢ በቀለ ሁልጊዜ እዚህ በመገኘት ጠዋትም ቀንም ጓደኞቹን የሚያውቃቸው ሁሉ በማስተባበር አሁን ይህንን ጀምረናል፣ ጨርሰናል፣ በሚቀጥለው ደግሞ ህንፃውን እንጀምራለን የሚለውንም በማብሰር እነኚህ እዚህ ሳይለዩ ሌሊትም ቀንም ሰርተው እንዲያልቅ አድርገዋልና እግዚአብሔርን አመስግኖላቸው። እኛ ይሄ ይከብደናል።